በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለቅዱስ አልዓዛር ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ቅዱስ አልዓዛር ከትንሣኤው ሳምንት ይህች ዕለት ረቡዕ አልዓዛር ትባላለች። ጌታችን ከሙታን ስላነሳው ዕለቷ የሐዋርያው መታሰቢያ ሆናለች። ቅዱስ አልዓዛር በሀገረ ቢታንያ ከእህቶቹ ማርያና ማርታ ጋር ይኖር ነበር። ሦስቱም ድንግልናቸውን ጠብቀው ጌታችንን እያገለግሉት ነበርና አልዓዛርን ከ72ቱ አርድእት፣ ማርያና ማርታን ደግሞ ከ36ቱ ቅዱሳን አንስት ቆጥሯቸዋል። በወንጌል ጌታችን ይወዳቸው እንደነበር ተገልጧል። ጌታችን ኢየሱስ ክርስቶስ ሲወድ የሚያበልጥ ሆኖ አይደለም፣ ይልቁኑ በሚስጥር እነርሱ ተወዳጅ የሚያደርጋቸውን ስራ ይሰሩ እንደነበር ሲነግረን ነው እንጂ። ቅዱስ መጽሐፍ እንደነገረን ጌታችን በእነ አልዓዛር ቤት በእንግድነት ይስተናገድ ነበር። በመጨረሻዋ ምሴተ ሐሙስም ቅዱስ ሥጋውንና ክቡር ደሙን ለሐዋርያቱ ያቀበላቸው በእነዚህ ቅዱሳን ቤት ውስጥ ነው። ቅዱስ አልዓዛር በጽኑ ታሞ አርፏል። ቅዱሳን እህቶቹ ማርያና ማርታ ከታላቅ ለቅሶ ጋር ዕለቱኑ ቀብረውታል። ዮሐንስ ምዕራፍ 11። ቸር ጌታችን ክርስቶስ ከ4 ቀን በኋላ ሊያነሳው ይመጣል። ለስም አጠራሩ ስግደት፣ ክብር፣ ጌትነት ይድረሰውና አምላካችን ኢየሱስ ክርስቶስ አልዓዛርን ባረፈ በአራተኛው ቀን ወደ ቢታንያ ደረሰ። ማርታ ቀድማ ወጥታ ከእንባ ጋር ተቀበለችው። አዳም ወዴት ነህ ያለ ዘፍጥረት ምዕራፍ 3 የአዳም ፈጣሪ አልዓዛርን ወዴት ቀበራችሁት አለ። ቸርነቱ ባህሪው ያራራዋልና ማርያም ስታለቅስ ባያት ጊዜ አብሮ አለቀሰም። ከዚያም በባህሪ ስልጣኑ አልዓዛር አልዓዛር ብሎ አልዓዛርን አስነሳው። ይህችም ተአምር በአይሁድ ዘንድ ግርምት ሆነች። ለጌታም የሞት ምክንያት አደረጉት። ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ እንዲህ ታስተምራለች። የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜው። ቅዱስ አልዓዛር ጌታችንን ካስነሳው በኋላ በበዓለ 50 መንፈስ ቅዱስን ተቀብሎ ቁጥሩ ከ72ቱ አርድእት ነውና ለ40 ዓመታት ወንጌልን አስተምሮ በ74 ዓመተ ምህረት አካባቢ ቆጵሮስ ውስጥ አርፏል። የጌታችን ቸርነቱ የአልዓዛር በረከቱ ይድረሰን። ጌታ ኢየሱስ ብታምኚ የእግዚአብሔርን ክብር እንድታይ አልነገርሁሽንም አላት። ይችንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ውጣና ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ። ጌታ ኢየሱስም ፍቱትና ይሂድ ተውት አላቸው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 40 እስከ 44። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።